ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? እኔ ከእናንተ ናፍቆት በስተቀር ደህና ነኝ። ግራንድ ኤሊያና ሆቴል እንገኛለን። ሰላም ኢትዮጵያ፣ ሱራፌል ጥላይ አድማሱ ነኝ። በጥቅምት አንድ አጥንት ነውና ተረቱ፣ አንድም ለዝነጣ አንድም ለሙቀቱ፣ በጥቅምት እኩሌታ አንድ ኩታ የሚለውን ማህበራዊ እንቅስቃሴ ተቀላቅያለሁ፣ ወይም በፈረንጅ አፍ challenge ተቀላቅያለሁ። በዚህም ምክንያት ሰላም ኢትዮጵያ በሚያቀርባቸው የጥቅምት ፕሮግራሞች ላይ ዛሬን በአረንጓዴ፣ በሚቀጥለው ቢጫ፣ ከዛም በቀይ ኩታ ወይም እንደዚህ ፎጣ እየለበስኩ እቀርባለሁ ማለት ነው። እንደተለመደው ሰላም ኢትዮጵያ ምሳሌ በሚል ርዕስ አንድ ጀግናን ያወድሳል፣ ያመሰግናል። የዚህ ሳምንት የሰላም ኢትዮጵያ ምሳሌ ማን ናቸው? እሱን ተከታትለን እንመለሳለን። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
ናና ናና እንደምነሽ፣ ናና እንደምነሽ፣ አንቺ ስትተይውን ያልተውም ወይ? የዛፍ እንኳ ጥላ ይዟዟር የለም ወይ? ይዟዟር የለም ወይ? ይዟዟር የለም ወይ?
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች። አዎ አንተ አትጋፋ፣ ወዲያ ጥግ ያለው እንዴ ተው እንጂ አንቺ እንዴ ምን ነው ተይ እንጂ ማሚቱ። አዎ ትንንሽ ወደፊት ትልቅ ወደ ኋላ፣ በቃ ቁጭ በሉ።
በ1916 ዓ.ም. ሰኔ 20 ቀን ባሌ ከዶ የምትባል መንደር ውስጥ ነው የተወለዱት። ወላጆቻቸው ለስራ ባሌ ውስጥ ሲዘዋወሩ ስለነበር በጎባ ከተማ የቄስ ትምህርት ቤት ገብተው ፊደል ቆጥረዋል። ከጎባ ውጪ በጊኒር እና ሐረር ልጅነታቸውን አሳልፈው በ14 ዓመት ዕድሜያቸው ወደ አዲስ አበባ ከተሙ። በአዲስ አበባ በኮከበ ጽባህ ትምህርት ቤት ትምህርታቸውን ተከታትለዋል። ይሁንና ረዳት ኃላፊ ያደረገኝ። ነገር ግን በሆቴል ውስጥ የማይወዳቸው አንድ ሌላ ጣሊያናዊ ኃላፊ ነበር። አንድ ዕለት ምክንያት ፈልጎ ጥፊ ሲያቀምሳቸው በያዙት ትልቅ ጭልፋ አናቱን ፈንክተውት ብዙ ደም ስለፈሰሰው ትልቅ ረብሻ ሆነ። ፖሊስ ሲፈልጋቸው ሆቴሉን የሚመራው ጣሊያናዊ በርሜል ውስጥ ደብቋቸው በሌሊት ወደ ሐረር ሸኛቸው። ሐረር እንደደረሱም በዚያ ወዳለው እቴጌ ሆቴል ቅርንጫፍ አምርተው ለጀርመናዊው የሆቴሉ ኃላፊ በአዲስ አበባ የሚገኘው ሆቴል መስራታቸውን ተናግረው እንዲቀጥራቸው ጠየቁት። ጀርመናዊው አዲስ አበባ ደውሎ በእርግጥ በሆቴል በ1937 ዓ.ም. በማዘጋጃ ቲያትር ቤት በወር 11 ብር ደሞዝ እየተከፈላቸው የኪነ ጥበቡን ዓለም ተቀላቅለዋል። ከዛም በ1948 ዓ.ም. የብሔራዊ ቲያትር ቤት ሲከፈት ቲያትር ቤቱን ከተቀላቀሉ ባለሙያዎች መካከል አንዱ ነበሩ። በብሔራዊ ቲያትር ቤት ቆይታቸው ከ70 በላይ ቲያትሮች ላይ የተሳተፉት እኚህ ታላቅ ሰው ሀሁ በስድስት ወር፣ እናት ዓለም ጠኑ፣ ኤዲፐስ ንጉሥ፣ አሉላ አባነጋ፣ ዳዊትና ኦሪዮን፣ ኦቴሎ፣ አስቀያሚዋ ልጃገረድ፣ ስነ ስቅለት እና የአዛውንቶች ክበብ ከተወኑባቸው ተውኔቶች ጥቂቶቹ ናቸው። ብጥልህሳ፣ ነውለካ እና ጠላ ሻጯ የተሰኙ ተውኔቶችንም ደርሰዋል። ሌላው የእኚህ ሰው ለቲያትር የዋሉት ትልቅ ውለታ ሴቶችን ተክቶ መጫወት መቻላቸው ነበር። ዘመኑ ሴት ተዋናዮችን ማግኘት ፈተና የነበረበት ስለነበር ወይም ሴትን ልጅ ከማጀት የሚባልበት ዘመን ስለነበር ይህን ክፍተት ከሞሉት አንዱ እኚህ ሰው ነበሩ። በጎንደሬው ገብረ ማርያም፣ ቴዎድሮስ፣ አፋጀሽኝ፣ መቀነቷን ትፍታ፣ ጠላ ሻጯ እና የጠጅ ቤት አሳላፊ ቲያትሮች ላይ የሴቶችን ገጸ ባህሪ ወክለው ተጫውተዋል። ዕውቁ ተዋናይ ወጋየሁ ንጋቱ ስለሳቸው ሲናገር ትራጀዲም ኮሜዲም ቲያትሮችን መጫወት ይችላል። ኮሜዲ በሚጫወትበት ጊዜ ዋና ችሎታው የገጸ ባህሪውን ደም፣ ስጋና አጥንት ወስዶ የራሱ አድርጎ ይላበሰዋል። በዚህም የደራሲውን ሥራ አጉልቶ ያወጣዋል ብሎ ነበር። እኚህ ታላቅ ሰው ከሀገር አልፈው ለባዕድ ነጻነት ከቃኘው ሻለቃ ጦር ጋር ኮሪያ ከአንዴም ሁለቴ ዘምተዋል። ላበረከቱትም አስተዋጽኦ የአምሳ አለቅነት ማዕረግ አግኝተዋል። ሙያ ብዙ ናቸው። ድምፃዊ፣ የውዝዋዜ አሰልጣኝ፣ የቴሌቪዥን ፕሮግራም አዘጋጅ፣ የሙዚቃ መሳሪያ ተጫዋች፣ የልጆች ተረት መጽሐፍ ደራሲ፣ የሆቴል ቤት ባለሙያ፣ ወታደር፣ ተረት ተናጋሪ፣ የዜማና ግጥም ደራሲ፣ የምትሃት ወይም በፈረንጅ አፍ magic የምንለው ባለሙያ እና የመድረክ አስተዋዋቂ ነበሩ። የኢትዮጵያ ቴሌቪዥን ጥቅምት 23 ቀን 1957 ዓ.ም ሲቋቋም ልጆችን የተመለከተ ፕሮግራም እንዲኖር ሐሳብ አቅርበው ያጸደቁ ናቸው። በዚህ ፕሮግራም የኢትዮጵያ ልጆች ልጅነት በአንድ የጋራ ትዝታ አገናኝተዋል። በተረቶቻቸው አስተምረዋል፣ መክረዋል፣ ገስጸዋል። ያውም ያለመሰልቸት ለድፍን 42 ዓመታት። ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ይህንን የመግቢያ ሰላምታ ስንሰማ ወደ ብዙዎቻችን አእምሮ አንድ ሰው በትውስታ መልክ ይከሰታሉ። የዕድሜ ልዩነት ኖሮን እንኳን ከእሳቸው ጋር ዘመን የተጋራን ሰዎች የልጅነት ጊዜያችንን በደስታ ያፈኩልን፣ በምክር የጠበቁልን፣ በስርዓት ያጀቡልን አንድ አባት በእርግጠኝነት ይታወሱናል። ተማሪ ቤት በሚዘጋበት በሳምንቱ የእረፍት ቀናት ዘወትር ቅዳሜና እሁድ ጠዋት ላይ በቴሌቪዥን መስኮት ብቅ እስኪሉ የልጅነት ልባችን ተሰቅሎ በጉጉት የምንጠብቃቸው ሁለተኛ አባታችን አባባ ተስፋዬ። አባባ ተስፋዬ የዛሬ የሰላም ኢትዮጵያ ምሳሌ ናቸው። አያችሁ ልጆች፣ የኢትዮጵያ ቴሌቪዥን የልጆች ክፍለ ጊዜ ዝግጅት እናንተን ለማስደሰት ልክ በሰዓቱ ይገኛል። አባባ ደግሞ የልጆች ሰዓት እንዳያልፍባቸው በሩጫ ዲዲዲዲዲ ከተፍ፣ እናንተ ደግሞ ቆማችኋል። ይሄ በጣም ጥሩ ነው ልጆች። አንድ አባት ሲመጣ በአክብሮት መነሳት አስፈላጊ ነው። እስኪ ትውልድ ስለ አባባ ተስፋዬ የሚለውን እንስማ።
ያው ተረተሮች፣ የትምህርት አዘሎች ነገሮች የሚያስተላልፋቸው መልእክቶች በጣም ጥሩ ናቸው እና በህይወት ቢኖሩ በአሁኑ ሰዓት ብዙ ነገር ለልጆች ያስተምራሉ ብዬ አስባለሁ።
ማለት ከልጆች ጋር፣ ከጎረቤት ልጆች ጋር ሰዓታቸውን ጠብቀን በሚተላለፍበት ሰዓት ተሰብስበን ነበር የምናያቸው እና ብዙ ትምህርት፣ ተጨባጭ የሆነ ትምህርቶችን ያስተላልፉ ነበረ።
አሁን ላይ ያው ወንድሜ ምን አለ መሰለህ፣ እኛ ራሳችን ልጆቻችን ወይም ቤተሰቦች ልጆቻቸውን መቅረጽ አልቻሉም። ለልጆቻቸው የተለያዩ ተረቶችን ከመስጠት ይልቅ በ7 አመቱ በ5 አመቱ ስልክ ሰጥቶ የተለያዩ የ social media ላይ የማይሆን ነገር እንዲመለከት ከማድረግ ውጪ እንደሳቸው የሆነ አይነት ነገር መቅረጽ አልቻሉም። ስለዚህ ይህን ትውልድ ነው እኔ ልወቅሰው የምችለው። ምክንያቱም እንደ አባባ ተስፋዬ አይደለም፣ አባባን ተስፋዬን አይቶ አድጎ እንደ አባባ ተስፋዬ አይደለም ልጆቻችንን እየቀረጽን ያለው። ከዛ አንጻር እኛም ተወቃሽ ነን ብዬ ነው።
አባባ ተስፋዬ ህጻናትን ሲያስተምሩ በጣም ለህጻናት ክብር ይሰጣሉ። ህጻናቶችም ሲያለቅሱ የነበሩት እሳቸውን ሲያዩ ይስቃሉ፣ በጣም ይስቃሉ፣ ደስ ይላቸዋል። ክብራቸውም በጣም ይጠብቃሉ። ከዛም የነገ ፍሬዎቼ፣ የዛሬ አበባዎቼ እንኳን በሰላም መጣችሁ ብሎ መርቋቸው ወደ ትምህርታቸው ይቀጥላሉ።
ያው እሳቸው በቃ ቅዳሜና እሁድ ሲመጡ በጣም ተረት አባት ስለሆኑ የእሳቸውን ተረት ለማዳመጥ በጣም ነው በፍቅር ነበር የምንጠብቃቸው። ጉጉት በጣም በፍቅር ነበር ተሰብስበን ማለት ነው። ሄደን በ group ነበር የምናያቸው ጠዋት ጠዋት ልጆች ሆነን ማለት ነው። እና ያላቸው እሳቸው ደግሞ አሁን በጊዜ ነፍሳቸው ህይወታቸው ስላረፉ እሳቸውን ደግሞ ነፍሳቸውን በገነት እንዲያኖርልን።
በቀበሌ ይሁን በጎረቤት አሊያም ካለን በራሳችን ቤት ቴሌቪዥን ስር ተደርድረን የምንጠብቃቸው አባታችን አባባ ተስፋዬ ገና በመስኮቱ ብቅ ሲሉ ልክ የሚያዩን ይመስል በአክብሮት ተነስተን እንጠብቃቸዋለን። የምንቀመጠውም ሲፈቀድልን ብቻ ነው። ትናንሾች ወደፊት፣ ትላልቆች ወደ ኋላ፣ አንተኛው አንተ አትረብሽ፣ እጅ በደረት ሲሉን ከፍቅራችን የተነሳ ያሉትን ነበር የምናደርገው። አባባ ተስፋዬ ለቤተሰቦቻችን የልጆች ስርዓት ይዞ ማደግ ትልቁን ድርሻ ተጫውተዋል። ቤተሰብ በግሉ ለልጆች ስርዓት ይዞ ማደግ የሚለፋውን ጥረት ተጋርተዋል። እንዳውም አንዳንዴ እቤት ስናስቸግር ቆይ ለአባባ ተስፋዬ ነው የምንናገረው ስንባል ስንቶቻችን ነን እሳቸው ጥፋታችንን እንዳይሰሙብን ብለን አደብ የገዛ ነው? የልጆች ጊዜ የሚተላለፈው በብዙ ኢትዮጵያውያን ዘንድ ቤት የሚጸዳበት ወይም ምሳ የሚሰራበት ጊዜ ላይ ቢሆንም ቤተሰብ ልጅ በስራ ላይ እንኳን የሚሰራውን አቁሞ አባባ ተስፋዬን እንዲያይ አሊያም እናት አባት በስራ ላይ ካሉ እንቅስቃሴን አቁመው ልጆቻቸውን ለአባባ አደራ ይሰጧቸው ነበር። አባባ ተስፋዬ በጨዋታ መልክ የሚነግሩን ተረቶች የሕይወታችን መርህ ሆነው እስከምናድግ ድረስ የተከተሉንም አለን። ስለ ፍቅርና ሰላም፣ ጓደኝነት፣ ቤተሰብን መታዘዝ፣ ታላላቆችን ማክበር፣ የሀገር ፍቅርን አስተምረውናል። አባባ ተስፋዬ ቼሪ በተባለች የአሻንጉሊት ገጸ ባህሪ ከአርቲስት አስረስ በቀለ ጋር በመሆን ልጆችን አስደስተዋል፣ በብዙም አንጸዋል። በፊት በፊት ልጅ ይወለድ እንጂ ቼሪና አባባ ተስፋዬ ካሉ ምን ይጎልበታል? ቼሪ በጨዋታው አባባም በምክሩ ተንከባክበው ያሳድጉት ነበር። አሁንስ? ጥያቄ። ምናልባት በዚህ ትውልድ ላይ የምናየው በሜንጫ መተራረድ፣ በድንጋይ መፈላለጥ፣ በአፈሙዝ መለካካት፣ ታላላቅን አለማክበር፣ ከሀገር ፍቅር ይልቅ ለዘረኝነት መገዛት፣ ቤተ እምነትን ማቃጠል፣ የጎሪጥ መተያየቱ የመሳሰለው የበዛው እንደ አባባ ተስፋዬ አይነት አንድ ሰው አለመኖሩ ይሆን? መልሱን ለእናንተ። የሃምሳ አለቃ አርቲስት ተስፋዬ ሳህሉ ወይም አባባ ተስፋዬ በኪነ ጥበብ ዘርፍ ላበረከቱት አስተዋጽኦ የተለያዩ እውቅናዎችን አግኝተዋል። በ1991 ዓመተ ምህረት የኢትዮጵያ የኪነ ጥበባትና የመገናኛ ብዙሃን ሽልማት ድርጅት በቲያትር ዘርፍ የሕይወት ዘመን ተሸላሚ አድርጓቸዋል። አርቲስት ተስፋዬ ሳህሉ ሐምሌ 22 ቀን 2009 ዓመተ ምህረት ሕይወታቸው ከማለፉ 2 ቀን ቀደም ብሎ ዩኒቲ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሰጥቷቸዋል። ጋሽ ተስፋዬ ሳህሉ ሀገርን በመስራት፣ በመገንባት፣ በማነጽ ውስጥ ትልቁን ድርሻ ተወጥተዋል። ታዲያ የአንድ ሀገር ዋና ህልውናዋ በስርዓት የታነጸ ተስፈኛ ትውልድ ማፍራት እንደመሆኑ መጠን እኛስ እንደ ሀገር ዜጋ፣ እንደ ልጅ ለእሳቸው ምን አደረግንላቸው? አባታችንን ጦርናቸው? በስማቸው ምን ሰራን? መንግስት በስርዓት የታነጸ ትውልድ አለኝ ከምትለው ውስጥ ከግማሽ የማያንሰው የእሳቸው ልጅ ነው። ትላንትና አበባ ዛሬ ፍሬ ሆኖ አንገቱን ደፍቶ በሀገሩ ለሀገሩ የሚሰራው የአባባ ልጅና የልጅ ልጅ ነው። ታዲያ ለእኚህ ባለውለታህ እንዴት ምንም አላደረክም? ብታስብበት ነው የሚሻለው። እሳቸውን የሚተካ ሰው ወዴት አለ? በእርግጥ ሀገራችን ላይ ልጆችን ማዕከል ያደረገ የቴሌቪዥን ፕሮግራም ቢኖርም በእሳቸው ደረጃ የሆነ ያለ አይመስልም። በዘርፉ ላይ የሚሰሩትን ባለሙያዎች ግን ማድነቅና ማመስገን መዘንጋት የለብንም። ይህንን ስራ በታላቅ ኃላፊነት ስሜት ከግማሽ ምዕተ ዓመት በፊት ጀምረው ለ42 ዓመታት ያለመታከት ያገለገሉት የአብዛኞቻችን ኢትዮጵያውያን የልጅነት ዘመን ባለውለታ፣ በብዙዎቻችን ልብ ውስጥ ለዘላለም ሕያው ሆነው የሚኖሩት አቶ ተስፋዬ ሳህሉ ወይም በአባትነት ፍቅር እንደምንጠራቸው አባባ ተስፋዬ ሰኞ ሐምሌ 24 ቀን 2009 ዓመተ ምህረት በ93 ዓመታቸው ይህን ዓለም ተሰናብተዋል። ሥርዓተ ቀብራቸው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ደህና ሁኑ ልጆች፣ የዛሬ አበባዎች የነገ ፍሬዎች። ደህና ሁኑ ልጆች፣ ደህና ሁኑ ልጆች። ምሳሌ ሆነውናልና እናመሰግኖታለን። ስለ አርአያነቶ፣ ስለ አገልግሎቶ ክብረት ይስጥልን፣ እናመሰግናለን። ትውልድን ስላነጹ፣ ብቁ ዜጋም ስላፈሩ፣ ለሀገር ከፍተኛውን ውለታን ስላበረከቱ ምስጋና ይገባዎታል። የቤተሰባችን አንድ አባል ሆነው ከቤታችን ፍቅርን፣ ሰላምን እና መከባበርን አስተምረዋልና ጀግናችን እንሎታለን። እነሆ ጀግና የሃምሳ አለቃ አርቲስት ተስፋዬ ሳህሉ፣ አባባ ተስፋዬ፣ ካሉበት ነፍሶት እንደምትሰማን በማመን እናመሰግኖታለን። አባባ እንወዶታለን። አባባ ተስፋዬ የዛሬ የሰላም ኢትዮጵያ ምሳሌ።
ጠይቃት ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና።
ያው የምታውቀው ነው። Actor ነኝ። እግዚአብሔር የሰጠኝ ስጦታ ያን እና በስጦታዬ አገልግያለሁ ኢትዮጵያን፣ የኢትዮጵያን ሕዝብ። መቼም ሰው እያረጀ ሲሄድ አንዳንድ ነገር አይጠፋም። ምንም ያጠፋሁት ነገር ቢኖር ይቅር በሉኝ። እኔ ከጨዋታ በኋላ ማቀው ነገር እንደሌለ ይሄ ነው እያልኩ ደህና ሁኑ ልጆች። የዛሬ አበባዎች የነገ ፍሬዎች።
ሰላም ኢትዮጵያ።
የዛሬን የሰላም ኢትዮጵያ ምሳሌ ተመልክተናል። ብዙ ጊዜ በሰላም ኢትዮጵያ ላይ ምሳሌያችንን ጀግናችንን በአንድ ማስታወሻ ነው ሁል ጊዜ የምንለያቸው፣ ወይም ማስታወሻ ወይም ከሰላም ኢትዮጵያ የሚመጣ የምስጋና እንደ ስጦታ ባይባልም እንደ ማስታወሻ ሁሌ እናዘጋጃለን። ስለዚህም ይህንን ማስታወሻ የሚቀበልልን ደግሞ አንድ እንግዳ ገብዣለሁ። የዛሬ እንግዳዬ ከ70 በላይ የኮሜዲ ቲያትሮችን ሰርቷል። መድረክን በቲያትር ስራና በ stand-up comedy አሳምሮ ያውቀዋል። በተለያዩ ፊልሞች ላይም ተውኗል። 12 ዓመታትን በኢትዮጵያ ቴሌቪዥን የህፃናት ፕሮግራም ክፍል ሰርቷል። ከሰባት ያላነሱ የልጆች መጽሐፍን ጽፏል። በዚህም ስራዎቹ ሆሄ የሽልማት ድርጅት የዓመቱ ምርጥ የህፃናት መጽሐፍ ደራሲ ብሎ ሸልሞታል። ከ35 ዓመታት በላይ በሙያው ሀገሩን አገልግሏል። እንደ ስራው አበርክቶና እድሜው ከሆነ አንቱ ልንለው ነው የሚገባን። ነገር ግን እንደ አርቲስትነቱ እና አባታዊ ብሎም ወንድማዊ ፍቅራችን ስንል አንተ ብዬ ጠራዋለሁ። ክቡራትና ክቡራን፣ ኮሜዲያን አስረስ በቀለ ወደ መድረክ። እንኳን ደህና መጣ። እንኳን ደህና መጣ።
እንዴት ነው?
ሰላም ነው?
ሰላም ነው።
ኮሜዲያን አስረስ በቀለን እዚሁ እንዳለ ወደ ጭውውታችንም ወደ ምናችንም ሳንገባ ለጣሊያችን የክቡር አርቲስት ዶክተር አባባ ተስፋዬ ሳህሉ ናቸው። አባባ ተስፋዬ ብዙ ጊዜ የምንላቸው ለኛ አባታችን ስለሆኑ ነው። ስለዚህ እንደ ሙሉ አጠራራቸው የክብር ዶክተር አርቲስት ተስፋዬ ሳህሉ ናቸው። ለእሳቸው ያዘጋጀነው ነገር አለ። ኮሜዲያን አስረስ እንዲቀበለን እንጋብዛለን። ያሲንን ወደ መድረክ ጋብዛለሁ። በጭብጨባ እንቀበል። እስቲ መጀመሪያ ጭብጨባ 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 ጭብጨባ። ይከፈታ ይከፈታ። እንደሚታወቀው ሁል ጊዜ ያሲን የሰላም ኢትዮጵያ ብሩሽ ነው። ሁሌ ለጀግኖቻችን ምሳሌ የሚሆኑ ስዕሎችን እየሳለ ያመጣልናል። በጣም ነው የሚያምረው።
ብዙ ምሳሌ ያለው ቆንጆ ስዕል ነው። እጄን ይባርከው።
እንደው ኮሜዲያን አስረስ በቀለ ከእሳቸው ጋር ብዙ ታሪክ ያለው ብዙ ነገሮችን የነበረው ትልቅ ሰው ስለሆነ እንጂ እንደው ይህ ሽልማት ለኢትዮጵያ ሕዝብ እንደሆነ ነው የማስበው። ለኢትዮጵያ ሕዝብ ማስታወሻ ነው። ግን አንተ ቤት እንዲሰቀል ነው እኛ የምንፈልገው።
በጣም ነው ደስ የሚለኝ።
እናመሰግናለን።
Thank you very much. Wow፣ በጣም
እናመሰግናለን ያሲኖ፣ በጣም የምናመሰግነው፣ በጣም እናመሰግናለን። ጊዜ ይስጥልን። እሺ እናመሰግናለን። እሺ ትጸር አይደል?
ቦታ ቦታ እኔም ላግዛችሁ።
እሺ እሺ፣ ፕሮግራሙ እስኪያልቅ ኧረ በመስዳት እንጀምር።
ሰላም ኢትዮጵያ።